ኢትዮጵያ ከአብዛኞቹ ጎረቤቶቿ ጋር ፊት የተዟዟረችበት ምክንያት የቀይ ባህር ፍላጎቷ ነው። ኢትዮጵያ በቀይ ባህር ጉዳይ ከኤርትራ ጋር ጦር እስከ መማዘዝ የሚያደርስ ውጥረት ላይ ትገኛለች። ከጅቡቲ ጋር የነበረው ፍቅር የለም። ከሶማሊያ ጋር ያለው የሚታወቅ ነው። ምናልባት አሁን ኢትዮጵያ የተሻለ ግንኙነት አላት ከተባለ ከኬንያ ጋር ነው። ኢትዮጵያ ከጎረቤቶቿ ጋር በዚህ ልክ የተጋጨችው በቀይ ባህር ጉዳይ ነው። በዚህ አጀንዳ ምክንያት ኢትዮጵያ ከበድ ያለ የዲፕሎማሲ ጫና ውስጥ እንደምትገኝ ይነገራል። እስካሁን የፈለገችውን የባህር በር አላገኘችውም። ውጥረቱ እንደቀጠለ ነው። ኢትዮጵያ አሁንም አቋሟን አልለወጠችም። ቀይ ባህር ወይንም ሞት የሚመስል አቋም ስለመያዙ በርካታ ምልክቶች አሉ። ኢትዮጵያ በዋነኝነት ኢላማዋ አሰብ ወደብ ነው። በሰላማዊ መንገድ በድርድር ወይንም በሰጥቶ መቀበል አሰብን የማግኘት ፍላጎት እንዳለ በተዘዋዋሪ ሲገለጽ ይሰማል። አሁን ደግሞ ጦር ሊያማዘዝ ይችላል ተብሏል የአሰብ አጀንዳም። በዚህ መሃል ኤርትራ ወደ አሰብና ምጽዋ ያለመደባትን የውጭ ኃይላት እየሳበች ነው። በምጽዋ ጣሊያንን፣ በአሰብ ደግሞ ሳዑዲ አረቢያን። ለመሆኑ ይህ ቀጠና ምን አዳዲስ ጉዳዮች እየተሰሙበት ነው? ኢትዮጵያ ስለምን በዚህ ልክ የሞት ሽረት ትግል አድርጋ የአሰብን ጉዳይ ያዘችው? ለፖለቲካ ወይንስ ለባህሩ? አብራችሁን ቆዩ። የቀይ ባህር ወሳኝ መተላለፊያ ከሆኑት መካከል የተወሰኑትን የምትቆጣጠረው ኤርትራ ናት። አሰብና ምጽዋ ለዚህ ግዙፍ የዓለም ንግድ መተላለፊያ ወሳኝ ቦታ ናቸው። ኤርትራ ወደቦችን ከውጭ ኃይላት ነፃ በማድረግ ለረጅም ጊዜያት ከአገልግሎት ጭምር ውጭ አድርጋቸው ቆይታለች። ኢትዮጵያ ይፋ የሆነ የቀይ ባህር ጥያቄ ማቅረቧን ተከትሎ ግን ኤርትራ ወደቦችን ለውጭ ኃይላት የማቅረብ አዝማሚያ እያሳየች ነው። ከዚህ ቀደም በአሰብ ጉዳይ በፕሬዝደንት ኢሳያስ አፈወርቂ ደብዳቤ ለሳዑዲ አረቢያ መላኩ ይታወሳል። ደብዳቤው አብረን አሰብን እናልማ የሚል ነው። በእርግጥ የሳዑዲ ምላሽ እስካሁን ምን እንደሆነ አልታወቀም። ኤርትራ ሪያድን የፈለገቻት በስሌት ነው። ምክንያቱም ኢሳያስ በቅርቡ ቃለ ምልልሳቸው ላይ እንዳረጋገጡት ከኢትዮጵያ የባህር በር ጥያቄ ጀርባ ካሉት ወሳኝ ሀገራት መካከል የተባበሩት አረብ ኤምሬቶች ትጠቀሳለች። ታዲያ ቀጠናው ላይ ሳዑዲ አረቢያና የተባበሩት አረብ ኤምሬቶች ተፎካካሪና ባላንጣ በመሆናቸው ሳዑዲ አረቢያ አሰብ ላይ የምትገባ ከሆነ የኢትዮጵያን እንቅስቃሴ ትቃወማለች የሚል ስሌት በኤርትራ በኩል እንዳለ ተንታኞች ይናገራሉ። ሆኖም ግን ሳዑዲ አሰብ ላይ የቀረበላት ጥያቄ ምን አይነት መልስ እንደሰጠች እስካሁን አልታወቀም። ከሰሞኑ ደግሞ ጣሊያን ምጽዋ ላይ ተገኝታ እንድትጎበኝ ተደርጓል። የቀድሞው የኤርትራ ቅኝ ገዢ የነበረችው ጣሊያን ከሰሞኑ ወደ ኤርትራ የላከችው ልዑካን ቡድን በሀገሪቱ ምክትል የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኤድመንድ ሴሬሊ የተመራ ነበርም። ፕሬዚደንት ኢሳያስን ጨምሮ አስመራ ላይ የመከሩት እነዚህ የጣሊያን ልዑካን ቡድን አባላት በትናንትናው ዕለት የምጽዋ ወደብን ተገኝተው እንዲመለከቱ የተደረገ ሲሆን ይህም በኤርትራ የማስታወቂያ ሚኒስቴር በኩል ይፋ የሆነ ጉዳይ ነው። እነዚህ የኤርትራ እርምጃዎች ኤርትራ የባህር በሩን ለውጭ ኃይላት የመክፈት አዝማሚያ ውስጥ እንደገባች የሚያሳዩ ናቸው። በተለይ በአሰብ ጉዳይ የውጭ ኃይል እንቅስቃሴን በሚመለከት ኢትዮጵያ በንቃት ጉዳዩን እንደምትከታተለው ይታወቃል። ምክንያቱም በአሰብ ላይ የሚታወቅና ግልጽ የሆነ ፍላጎት አለም። ከፍላጎት ባሻገር ወደቡ ከ100 ኪሎ ሜትር ባነሰ ርቀት ላይ የሚገኝ በመሆኑ ለኢትዮጵያ የደህንነት ስጋት ምንጭ የመሆን እድልም ስላለው ኢትዮጵያ በተለይ በአሰብ ላይ የሚደረገውን እንቅስቃሴ በአንክሮ እንደምትከታተለው እሙን ነው። ከኤርትራ ውጭ የአሰብን ወደብ መጠቀም የምትችለው ብቸኛው ሀገር ኢትዮጵያ ናት። ከኢትዮጵያ ውጭ አሰብን ማንም ለንግድ ሊጠቀምበት አይችልም። ኬንያ፣ ታንዛኒያ፣ ሱዳን ወይንም ሌሎች ጎረቤት ሀገራት ሊጠቀሙበት አይችሉም። ኢትዮጵያ አሰብን የምትፈልገው ለንግድ ወደብነት ብቻ አይደለም። ቀጠናው ላይ ያለውን ኃይል መከላከል ትፈልጋለች። ለዚህም ቀይ ባህር ላይ ጦሯን ማስፈር ትፈልጋለች። የባህር ኃይሏን ቀይ ባህር ላይ ከ120 በላይ የተለያዩ ወታደራዊ ጦር ሰፈሮች ይገኛሉ። ሩሲያ፣ አሜሪካ፣ ፈረንሳይ፣ ቱርክ፣ የተባበሩት አረብ ኤምሬቶች፣ ጃፓንና ሌሎች ሀገራት ከ7000 ኪሎ ሜትር በላይ ርቀት አቆራርጠው መጥተው ቀይ ባህር ላይ ከትመዋል። አሰብ ከኢትዮጵያ ድንበር 60 ኪሎ ሜትር ገደማ የሚርቅ ነው። ኢትዮጵያ አሰብን ወይንም ሌላ ወደብ ማግኘት አለብኝ፣ ካልሆነ ሀገር ሆኜ መቀጠል አልችልም የሚል ውሳኔ በጠቅላይ ሚኒስትር አብይ አህመድ በኩል በግልጽ አስተላልፋለች። ይህ ምን ያህል ለቀይ ባህር ዋና ትኩረት እንደተሰጠ የሚያሳይ ነው። በነገራችን ላይ ቀይ ባህርን ኢትዮጵያ ብቻ ሳትሆን ሀያላኑ ጭምር አጥብቀው ይፈልጉታል። ለምን ይህ ሊሆን ቻለ? ባህሩ ምን ይዟል? ተከተሉን። ቀይ ባህር የህንድ ውቅያኖስና ሜዲትራኒያን ባህርን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ወደ አውሮፓና ወደዛ ተሻጋሪ ወደ ሆኑት አካባቢዎች ለማጓጓዝ አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታ አለው። በዚህ የተነሳ ባህሩን ከሚጎራበቱት ግብጽ፣ ሳዑዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች አህጉራት የሚገኙ በርካታ ሀገራት ጥቅማቸውን ለማስጠበቅ በቀጥታም ሆነ በተዘዋዋሪ በአካባቢው ይንቀሳቀሳሉ። ቀይ ባህር ረጅሙን በህንድ ውቅያኖስ በኩል ወደ አትላንቲክ ውቅያኖስ የሚደረገውን የባህር ላይ ጉዞ በማሳጠር ሀገራት ቀልጣፋ የነዳጅና የጋዝ አቅርቦታቸውን እንዲያገኙ ያደርጋል። ከአውስትራሊያ፣ ከጃፓን፣ ከቻይና፣ ከህንድና ከሌሎች ሀገራት የሚገኙ ወሳኝ የቴክኖሎጂ ምርቶችና ሸቀጣሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ወሳኝ የባህር መስመር ነው። በተለይም በአሁኑ ወቅት የዓለም አንድ ጫፍ ከሌላኛው ጋር በሰከንዶች ውስጥ ለማገናኘትና መረጃ ለመለዋወጥ የሚያስችሉ የመረጃ ማስተላለፊያ ግዙፍ ገመዶች በቀይ ባህር ወለል ላይ ተዘርግተዋል። ግጭቶችና አለመረጋጋቶች በተደጋጋሚ ሲከሰቱ የአፍሪቃ ቀንድ፣ የመካከለኛው ምስራቅና የባህረ ሰላጤው አካባቢ ላይ ፍላጎት ያላቸው ሀገራት ለወታደራዊ እንቅስቃሴያቸው ቀይ ባህር ስልታዊ መስመራቸው ነው። የቀይ ባህር ጂኦፖለቲካ ወይንም መልክዓ ፖለቲካ የቀይ ባህር አካባቢ ከፍተኛ የዓለም ኢኮኖሚ እንቅስቃሴ የሚደረግበት፣ በርካታ መርከቦች በስዌዝ ካናል ወይንም ቦይ፣ በባበል መንደብ ሰርጥ የሚተላለፉበት፣ በርካታ ሀገራት ትኩረት ሰጥተው በጸጥታው የተረጋጋ እንዲሆን የሚተጉለት፣ በርካታ የቀጠናው ሀገራት በባህር መተላለፊያው ላይ ጉልህ የሆነ ተጽዕኖ ሊያደርጉበት የሚፈልጉ መተላለፊያ፣ አንዳንድ ሀገራት ደግሞ ይባስ ብሎም የአካባቢው ሁነኛ አዛዦች ለመሆን የሚፈልጉበት ዓለም አቀፋዊ መስመር ነው። አንዳንድ ሀገራት በቀጠናው ተጽዕኖ ወይንም ኃይላቸውን በማሳየት ሌሎች ተቀናቃኝ ሀገራትን ሊጎዱበት ይፈልጋሉ። በተለይም በአካባቢው ሀገራት በቀይ ባህር መተላለፊያ ላይ ምንም ሳንካ እንዲፈጠር አይፈልጉም። ሰላማዊ ሆኖ የተለያዩ ኢኮኖሚያዊና ማህበራዊ ተግባራትን ለማከናወን ይመኛሉ። ሆኖም በተጨባጭ በተለይም አሸባሪዎች በበዙባት ዓለማችን እንደ ቀይ ባህር አይነቱ መተላለፊያ የጥቃት ወይንም የአሸባሪዎች ኢላማ ለመሆን የተመቻቸ የመሆን እድሉ ሰፊ ነው። ይህን የደህንነት ስጋት ለመቀልበስ ሀገራት ይራወጣሉ። በቀይ ባህር ላይ ኒውክሌር የታጠቁ ሰርጓጆች ሳይቀሩ ከፍተኛ ጦር ተከማችቶ ይገኛል። በተለይ ደግሞ ጅቡቲ ያስጠጋችው ጦር ለኢትዮጵያ ከፍተኛ ስጋት ነው። እንደ አሜሪካ፣ ቻይናና የአውሮፓ ህብረት የመሳሰሉት ሀገራት ከባህር ውንብድና piracy ጋር የተያያዘ በጅቡቲ ላይ ወታደራዊ ካምፕ መስርተው ከከተሙ ቆይተዋል። አሜሪካ ብቻ በጦር አውሮፕላኖች፣ በድሮኖች ወዘተ የሚደገፍና ወደ 4500 የሚጠጋ ወታደራዊ ኃይል በጅቡቲ ካሰፈረች ቆይታለች። ቻይናም በዚህኛው ትንሽ የምስራቅ አፍሪካ ሀገር ላይ ወታደራዊ ካምፓን ሰርታ ከጨረሰች በኋላ በአሁኑ ወቅት ወደ 10,000 ወታደር በዚች ትንሽ የአፍሪቃ ቀንድ ሀገር አስፍራለች። ይህ ወታደራዊ ሰፈር ለቻይና ከሀገሯ ውጭ ለመጀመሪያ ጊዜ የተመሰረተ ወታደራዊ ሰፈር ነው። ጃፓንም እንዲሁ ለአነስተኛ ኃይል የሚሆን ካምፕ አላት። ከ4000 በላይ ወታደር የሚይዘው የፈረንሳይ ካምፕ ቋሚነቱ ሀገሪቱ ነጻ ከወጣችበት ከ1977 ጀምሮ የቀጠለ ነው። አሁን ደግሞ ሳዑዲ አረቢያ የየመን ሀውቲዎችን እዋጋለሁ በሚል ሰበብ በጅቡቲ ወታደራዊ ካምፕ ለመመስረት ውሏን ተፈራርማ የጦር ሰፈሩን ለማደራጀት ላይ ታች እያለች ነው። ቀይ ባህር፣ የገልፍ ባህረ ሰላጤና የአካባቢው ሀገራት። ይህ በጅቡቲ ላይ የሚታየው የሀያላን ሀገራትና የአካባቢው ሀገራት ወታደራዊ ስብስብ ምን አንድምታ ሊኖረው ይችላል ብለን ከጠየቅን ሁናቴው በቀላሉ የሚታይ አይደለም። አሜሪካኖቹ በአረብ ባህረ ሰላጤና በምስራቅ አፍሪካ አካባቢ እየተንሰራፋ የመጣውን የአሸባሪዎች እንቅስቃሴ ለመቆጣጠር ይፈልጋሉ። ስለሆነም በየዕለቱና በየሰዓቱ በድሮኖችና በሳተላይቶች ክትትል ያደርጋሉ። ጥቃት የሚሰነዝሩበት ብሎም ልዕልናቸውን የሚያረጋግጡበት ቀጠና ስለሆነ ከአካባቢው በቀላሉ የሚለቁ አይደሉም። ቀይ ባህርና በዙሪያ ባሉ ሀገራት ውስጥ ባለው ከፍተኛ ኢኮኖሚና ፖለቲካዊ ጠቀሜታ ምክንያት ተፎካካሪ ሀገራት ተጽዕኗቸውን ለማጠናከር ሲሉ በሚያደርጉት ፉክክር የአፍሪቃ ቀንድና የመካከለኛው ምስራቅ ውጥረት ግጭቶች እንዳይለዩት አድርጓል። ቀይ ባህር ወሳኝ የዓለም የኢኮኖሚ ደም ስር ሲሆን በቀጣይ ዓመታት ከፍተኛ ተጽዕኖ እንደሚኖረው ይታመናል። በዚህ መስመር የሚያጋጥም የትኛውም የደህንነት ስጋት የጭነት መርከቦች የጉዞ መስመራቸውን እንዲቀይሩ ያስገድዳል። በቅርቡ በየመን ሀውቲ ታጣቂዎች የምዕራባውያን መርከቦችን ቀይ ባህር ላይ በመምታት ጉዳትና እንቅስቃሴ መስተጓጎል አስከትለዋል። ይህን ለማስቆም በአሜሪካ መሪነት ተደጋጋሚ የአየር ጥቃት ተፈጽሟል። በአሁኑ ጊዜ በቀይ ባህር ላይ ጉልህ ተጽዕኖ ያላቸው ሀገራት ግብፅ፣ እስራኤልና ሳዑዲ አረቢያ ናቸው። ሌሎቹ በደካማ ኢኮኖሚ፣ በድህነትና በጦርነቶች ምክንያት ሚናቸው ጠንካራ አይደለም። የቀይ ባህር ስትራቴጂያዊ ጠቀሜታ ከአካባቢው ባሻገር እስከ ሜዲትራኒያን ባህር፣ ስዊዝ ቦይ፣ ህንድ ውቅያኖስና እስከ ባህረ ሰላጤው የሆርሙዝ ወሽመጥ የሚደርስ ነው። ኢትዮጵያ ወደብ አልባ በመሆኗ ብቻ ለከፍተኛ ጸጥታ ስጋትና የትራንስፖርት ወጪ እንደዳረጋት ይነገራል። ቀጥተኛ የባህር መዳረሻ እጦት ወደብ በሌላቸው ግን በማደግ ላይ ባሉ ሀገራት የንግድ ተወዳዳሪነትና የኢኮኖሚ አቅም ላይ ትልቅ ጫና ይፈጥራል። በተባበሩት መንግስታት ድርጅት ጥናት መሰረት ወደብ የሌላቸው ታዳጊ ሀገራት ወደብ ካላቸው ሀገራት እስከ 50% የሚደርስ ተጨማሪ የትራንስፖርት ዋጋ ይጠየቃሉ። ኢትዮጵያም ለወደብ ኪራይና ትራንስፖርት ወጪ ከዓመታዊ የምርት እድገት እስከ 20% የሚሆን ዋጋ ያለው ገንዘብ እንደምታወጣ ይነገራል። ኢትዮጵያ ወደ ቀይ ባህር የመመለስ ጉዳይ ብዙዎችን የሚያስማማ ነው። በምን መልኩ የሚለው ላይ ግን ልዩነት አለ። ያሉት አማራጮች ግን በግልጽ ይታወቃሉ። በድርድር፣ ሰጥቶ በመቀበል መርህ፣ በህግ ወይንም በግድ። አበቃን። መልካም ጊዜ ተመኘን።